ሻሎም ሻሎም ቅዱሳን፣ Prophet ሚራክል ነኝ። ክብር ለኢየሱስ ይሁን። ቶሎ ቶሎ እየገባችሁ ቶሎ ቶሎ እየገባችሁ ቶሎ ቶሎ እየገባችሁ ቶሎ ቶሎ እየገባችሁ። መንፈስ ቅዱስ ዛሬ በኃይል ይረዳናል። ጥሩ ጊዜ መንፈስ ቅዱስ ይሰጠናል አምናለሁ። መንፈስ ቅዱስ ዛሬ ነገራችንን ሁሉ ያስተካክለዋል። የጌታ እጅ በኃይል ይረዳናል። ጌታ ኢየሱስ በሕይወታችን ላይ ያልጠበቅናቸውን ደጆችና በሮች ሁሉ ይከፍትልናል። ክብር ለኢየሱስ ይሁን። ቶሎ ቶሎ share እያደረጋችሁት ቶሎ ቶሎ share እያደረጋችሁት ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ጌታ ኢየሱስ በሕይወታችሁ ላይ ያሉ ጥያቄዎችን ሁሉ ይመልስላችኋል። ዛሬም እንደ ትናንቱ የጌታ እጅ በኃይል ይረዳችኋል። የጌታ እጅ በኃይል ነገሮቻችሁን ሁሉ በድንቅና በታምራት ይቀይርላችኋል።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ ከእግዚአብሔር ቃል የማስተምረው ጨለማው እንዴት life ኣችሁን ማበላሸት እንደሚፈልግ፣ ጨለማው እንዴት የእናንተን ነገር ማበላሸት እንደሚፈልግ፣ እንዴት የጨለማውን ኃይል ማሸነፍ እንዳለባችሁ፣ በምን አይነት መንገድ ጨለማውን እንደምታሸንፉት፣ በምን አይነት መንገድ ጨለማውን ከህይወታችሁ ላይ እንደምታባረሩት፣ ለየትኛውም demonic ለሆነ ነገር ህይወታችሁ እንዴት እንዳይሸነፍ ማድረግ እንደምትችሉ ስለ እሱ አወራለሁ። አምናለሁ ከዚህ ትምህርት በኋላ ብዙዎቻችሁ ከየትኛውም አጋንንታዊ ኃይል ነፃ የምትወጡበትን አቅምና ጉልበት መንፈስ ቅዱስ ይሰጣችኋል። መንፈስ ቅዱስ ይሰጣችኋል። ከዚህ ሰዓት ጀምሮ በሮቻችሁ ይከፈታሉ። ከዚህ ሰዓት ጀምሮ ጤንነታችሁ ሰላም ይሆናል። ከዚህ ሰዓት ጀምሮ ቤታችሁ በእረፍት በደስታና በሰላም ድምፅ ይሞላል። እግዚአብሔር በሕይወታችሁ ላይ ያልጠበቃችሁትን ተአምራት ያደርግላችኋል። ዛሬ ስለ ፍርሃት መንፈስ ወይም ስለ ፍርሃት አወራለሁ። እንዴት ፍርሃትን እንደምታሸንፉት፣ እንዴት በሕይወታችሁ ላይ የሚወረወሩ የዲያብሎስን ፍላጻዎች እንዴት እንደምታሸንፏቸው አወራለሁ። እሱ ብቻ አይደለም፣ ዛሬ አምናለሁ በመንፈስ ቅዱስ ኃይል እግዚአብሔር ከየትኛውም ጭቆናና እግዚአብሔር ከየትኛውም ክፉ ከምትሉት ቀንበር ሁሉ ነፃ ያወጣችኋል፣ ነፃ ያወጣችኋል። ሌሎች ወንድሞችና እህቶች እንዲደርሳቸው ቶሎ ቶሎ like አድርጉ፣ ቶሎ ቶሎ share አድርጉ። After that ለጥቂት ደቂቃም ቢሆን አብረን እንጸልያለን። መንፈስ ቅዱስ ከየትኛውም አይነት ነገር ነፃ ያወጣችኋል። ክብር ለኢየሱስ ይሁን። ዛሬ የማካፈላችሁ ቃል ፍርሃትን ማሸነፍ በሚል ርዕስ ነው፣ ወይም ጨለማውን ማሸነፍ። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። የኤፌሶን መጽሐፍ እዚሁ live ላይ እዛው tag አድርጌዋለሁ። የኤፌሶን መጽሐፍ ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 17 አነባለሁ። ምዕራፍ 6 ቁጥር 17፣ የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ዛሬ ኣምላክ ክረድኣኩም እዩ። ኣምላክ ካብ የትኛውም እንቆቅልሽ ክፈትሐኩም እዩ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። እሱም የእግዚአብሔር ቃል ነው። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እሱም የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ሰይጣን ህይወታችሁን attack ማድረግ ሲፈልግ፣ ህይወታችሁን መረበሽ ሲፈልግ፣ ልክ በውጊያ ላይ እንዳለው አንድ ወታደር ታጥቆ አይደለም የሚመጣው፣ ጠመንጃ ይዞ አይደለም ወደ life ኣችሁ ላይ የሚመጣው። ሰይጣን ህይወታችሁን መረበሽ ሲፈልግ፣ ሰይጣን ህይወታችሁን መበጥበጥ ሲፈልግ ወደ ህይወታችሁ ስለት ይዞ አይመጣም። ወደ ህይወታችሁ እናንተን attack ማድረግ ሲፈልግ ጠመንጃ ይዞ አይደለም የሚመጣው። ወደ ህይወታችሁ የሚመጣው ሀሳብ ይዞ ነው። ሀሳብ ይዞ ነው። በእግዚአብሔር ዓለም ውስጥ አንድ ነገር ሊወከል የሚችለው በሚሰጠው ስም ነው። አንድ ነገር ሊወከል የሚችለው በሚሰጠው ስም ልክ ነው። የአንድ ነገር አቅሙ የስሙን ያክል ነው። የአንድ ነገር አቅሙ የስሙን ያክል ነው። እግዚአብሔር ለአዳም ስሙን አዳም ብሎ ሲያወጣለት አዳም በሚለው ስም ውስጥ ያለው meaning ወይም አዳም የሚለው ስም የሚሰጠውን ትርጉም ያክል ነው አዳም ሊሆን የሚችለው። አዳም ሊሆን የሚችለው። እግዚአብሔር ገብርኤል ብሎ ለመልአኩ ገብርኤል ስም ሲያወጣለት የመልአኩ ገብርኤል አቅም ሊሆን የሚችለው ልክ እንደ ስሙ ነው። አንድ prime minister አቅሙ ልክ ሊሆን የሚችለው እንደ prime minister እንደሚባለው ስም ውስጥ ነው የእሱ አቅም፣ የእሱ potential፣ የእሱ rank እና የእሱ majesty ያለው። So መንፈሳዊ ዓለም ላይ ስም represent የሚያደርገው የሰውየውን አቅም፣ የሰውየውን ብቃት፣ የሰውየውን ችሎታ ነው። እግዚአብሔር ለአንድ ነገር ስም ሲሰጥ ስሙ represent የሚያደርገው የሰውየውን አቅም ነው። ምን ማለት ነው? ዶክተር የሚል ስም ያለው person፣ ዶክተር የሚል ስም ያለው person ስራው ፍርድ ቤት እንዳልሆነ ይገባችኋል። በበሽታ ላይ እንደተሾመ ይገባችኋል። ስሙ የሰውየው አቅም ምን ያክል ድረስ እንደሆነ ይነግራችኋል። የሰውየው ችሎታ ምን ያህል ድረስ እንደሆነ ይነግራችኋል። ኢንጂነር ተብሎ ሲወራ ትዝ የሚላችሁ ቤት ነው። ትዝ የሚላችሁ ፍርድ ቤት አይደለም። ትዝ የሚላችሁ ሆስፒታል አይደለም። ኢንጂነር ተብሎ ሲወራ ትዝ የሚላችሁ፣ ኢየሱስ ጌታ ነው። ትዝ የሚላችሁ ቤት ነው። አየህ፣ ስሙ የስሙ ባለቤት ያለውን አቅም ያክል ነው የሚነግራችሁ። ኢየሱስ ጌታ ነው። ኪሩብ ወይም ዲያብሎስ ከመውደቁ በፊት ስሙ ኪሩብ ነው። ከመውደቁ በፊት ስሙ ኪሩብ ነው። ከወደቀ በኋላ ነው ስሙ ዲያብሎስ የሆነው። አሁን ጨለማው አቅሙ የስሙን ያክል ነው። ስራው የስሙን ያክል ነው። So first ዲያብሎስ እንዴት attack፣ እንዴት ነገር ይረብሻል የሚለውን ነገር ከመተርጎማችን በፊት first አቅሙን ማወቅ ካለብን፣ ስራውን ማወቅ ካለብን መጀመሪያ መነሳት ያለብን ከስሙ ነው። የኢየሱስን አቅም ማወቅ ከፈለጋችሁ first ስሙን ነው ማወቅ ያለባችሁ። ኢየሱስ የስሙን ያክል ነው። እግዚአብሔር ራሱን ሲገልጥ የሚያስተዋውቀውን name ን ያክል ነው እግዚአብሔር ሊሆን የሚችለው። So የወደቀውን ኪሩብ መጽሐፍ ከወደቀ በኋላ ዲያብሎስ ብሎ ያወራል፣ ወይም ሳጥናኤል ዲያብሎስ እያለ ያወራል። So ዲያብሎስ ወይም ጨለማው አቅሙ የስሙን ያክል ነው። አቅሙ የስሙን ያክል ነው። So first ማሰብ ያለብንና ማወቅ ያለብን ዲያብሎስ ማለት ምን ማለት ነው የሚለውን ነው። የስሙን ትርጉም ካወቃችሁት after that የእሱ አቅም ምን ያህል እንደሆነ ማወቅ ትችላላችሁ። ከስሙ ተነስታችሁ ስሙን ትርጉም ካልገባችሁ ነው ውዥንብር ውስጥ የምትገቡት። ውዥንብር ውስጥ የምትገቡት የስሙን ትርጉም እስካላወቃችሁ ድረስ። የስሙን ትርጉም ካወቃችሁት በኋላ ውዥንብር ውስጥ አትገቡም። ስራው ስሙ ውስጥ ነው ያለው። ምሳሌ ኮሎኔል የሚል ስም የተሰጠው ሰው ስራው ጦር ሜዳ ላይ እና ስራው ከጦርነት ጋር ብቻ ሳይሆን ስራው ከውትድርና ጋር የተገናኘ እንደሆነ ስሙ ይገልጥላቸዋል። ስሙ ይገልጥላቸዋል። ስሙ ይገልጥላቸዋል። መምህር የሚለው ስም ሰውየው አቅሙ ምን ያክል እንደሆነ ይገልጥላቸዋል። ዲያብሎስ የሚለው ስም የስሙ ባለቤት አቅሙ ምን ያህል እንደሆነ፣ ምን ማድረግ እንደሚችል ይገልጥላቸዋል። So first ዲያብሎስ የሚለውን ስም ትርጉም እኒ ዲያ ከዛ በኋላ ቢሎስ። ክብር ለኢየሱስ ሲሆን ዲያ ከዛ በኋላ ቢሎስ። ዲያ ከዛ በኋላ ቢሎስ። ዲያ ከዛ በኋላ ቢሎስ። ክብር ለኢየሱስ ሲሆን ዲያ ከዛ በኋላ ቢሎስ። ዲያ ከዛ በኋላ ቢሎስ። So የስሙ ትርጉም ዲያብሎስ የሚለውን ትርጉም ካወቃችሁት after that ስራው አቅሙ ምን ያክል እንደሆነ ይገባችኋል። First ማወቅ ያለባችሁ የእሱን potential እና የእሱን አቅም ለማወቅ first ስሙ የሚሰጣችሁ ትርጉምን ያክል ነው እሱ አቅሙ ሊሆን የሚችለው። እንደምታዩት ዲያብሎስ ብዬ ነው የጻፍኩት። ከሁለት ስሞች ነው ስሙን የወሰደው። ዲያብሎስ የሚለው name የተገኘው ከሁለት ቃላቶች ነው። ዲያና ቢሎስ ከሚል ቃል። ዲያና ቢሎስ ከሚል ቃል። ዲያ ማለት ሀሳብ ማለት ነው። ዲያ ማለት ሀሳብ ነው። ሀሳብ ማለት ነው። ቢሎስ ማለት መወርወር ወይም የሚወረውር ማለት ነው። ቢሎስ ማለት መወርወር ወይም የሚወረውር ማለት ነው። ዲያብሎስ ማለት ከስሙ እንደምትረዱት ሀሳብ ወርውሮ የሚከት ማለት ነው። ሀሳብ ወርውሮ የሚከት ማለት ነው። Life ኣችሁን ማበላሸት ሲፈልግ ወደ ነፍሳችሁ ሀሳብ ነው የሚወረውረው። ነገራችሁን ማበላሸት ሲፈልግ ወደ mind ኣችሁና ወደ ህይወታችሁ ሀሳብ ነው የሚልከው። ሀሳብ ከላከ በኋላ possess ያደርጋችኋል። ሀሳብ ከላከ በኋላ በቁጥጥር ስር ያውላችኋል። ሀሳቡ ስትቀበል ዲያብሎስ ማለት ዲያ ሀሳብ ነው፣ ቢሎስ መወርወር ነው። ዲያብሎስ ማለት ሀሳብ ወርውሮ የሚከት ማለት ነው። ክብር ለኢየሱስ ይሁን።
ሀሳብ ወርውሮ የሚከት ማለት ነው። አሁን በመንፈሳዊ ዓለም ውስጥ ስትኖሩ ይህ የጨለማው ዓለም እናንተን የሚዋጋችሁ ሀሳብ በመወርወር ነው። ሀሳብ በመወርወር ነው። የሱ ጦሩ ሀሳቡ ነው። የሱ አቅሙ ሀሳቡ ነው። ስራው ሀሳብ መወርወር ነው። ሀሳብ ከወረወረ በኋላ ነው ነገራችሁን የሚይዘው፣ ፋይናንሳችሁን የሚይዘው፣ ጤንነታችሁን የሚይዘው። መጀመሪያ ግን የእናንተን ህይወት attack ማድረግ ሲፈልግ ሀሳብ ነው የሚወረውረው። መጽሐፍ ቅዱስ ስለ ይሁዳ ሲያወራ first ሀሳብ ገባበት ይላል። ከዛ በኋላ ነው የሀሳቡ ባለቤት የገባበት። First ሀሳብ ነው የሰጠው። ኢየሱስን የመሸጥ ሀሳብ ሰጠው። ሀሳቡን ይሁዳ ሲቀበል ወዲያው possess አደረገው፣ ወዲያው ያዘው፣ ወዲያው በቁጥጥር ስር ዋለ። ወዲያው በቁጥጥር ስር ዋለ። ሰይጣን ህይወታችሁን የሚረብሸው ወደ እናንተ ነፍስ፣ ወደ እናንተ አእምሮ ሀሳብ በመወርወር ነው። ሀሳቡን በህይወታችሁ ላይ የወረወረ ሰዓት፣ እናንተ የእሱን ሀሳብ የተቀበላችሁ ሰዓት፣ የዛን ጊዜ በሱ ቁጥጥር ስር ትውላላችሁ። ክብር ለኢየሱስ ይሁን። በሱ ቁጥጥር ስር ትውላላችሁ። በቁጥጥሩ ስር የሚያውላችሁ ሀሳብ ወርውሮ ነው። ያንቺን ፋይናንስ ቁጥጥር ስር የሚያውለው፣ ያንቺን ጤንነት ቁጥጥር ስር የሚያውለው፣ ያንቺን ትዳር ቁጥጥር ስር የሚያውለው፣ ያንተን ነገር ቁጥጥር ስር የሚያውለው ሀሳብ ወርውሮ ነው። ሀሳቡን የተቀበልከው ሰዓት የዛኔ life ህን ያበላሸዋል። ለዛ ነው ጳውሎስ ስለ ሱስ ያወረው ሲናገር እባብ በተንኮሉ ሔዋንን እንዳሳታት ካለ በኋላ እባብ እንዴት ሔዋን እንዳሳታት ሲያወራ በተንኮሉ ይላል። ሀሳብ ሰጥቶ ነው ያሳታት። እጇን ይዞ ከኤደን ገነት አላወጣውም። ከኤደን ገነት የሚያስወጣትን ሀሳብ ነው የነገራት። አየህ፣ ሀሳቡን ከነገራት በኋላ የእሱን ሀሳብ ስትቀበል እሷ ከእግዚአብሔር ሀሳብ absent ነው የሆነችው። ከእግዚአብሔር ሀሳብ ውጭ ነው የሆነችው። የእሱን ሀሳብ ስለተቀበለች ሀሳቡን ያስተናገደች ሰዓት የዛኔ እሱ possess አደረጋት። የዛኔ ያዛት። ጨለማው ህይወታቸውን የሚያበላሸው የፍርሃት ሀሳብ ወደ ህይወታችሁ በመላክ ነው። ተስፋ የለህም የሚል ሀሳብ ወደ ህይወት በመላክ ነው። ከዚህ በኋላ አንተ ዋጋ የለህም የሚል ሀሳብ ወደ ህይወት በመላክ ነው። ወደ ህይወት በመላክ ሀሳብ ይልክብሃል። ሀሳብ ይልክብሃል። እስኪ በሰይጣን ወይም በዲያብሎስ የተፈተኑ ሰዎችን ከመጽሐፍ ቅዱስ ውስጥ አነሳላችኋለሁ። ከአዳም እጀምራለሁ፣ ከዛ ኢየሱስ ጋር እቀጥላለሁ። አዳምና ሔዋን ጋር ሲመጣ ሔዋን እንደዚህ አላት፣ ይህን ዕፀ በለስ ብትበይ አላት እንደ እግዚአብሔር ትሆኛለሽ። እንደ ማንም አይደለም፣ እንደ እግዚአብሔር እንደ ራሱ ትሆኛለሽ አላት። ሐሳብ ነገራት። ሐሳብ ሲነግራት ሔዋን በለሱን አንስታ በላችው። ከዛ በኋላ ከኤደን ገነት ተባረረች። ታሪኩን ታውቁታላችሁ። Demon opportunity ያገኘው ለ demon በር የከፈተችለት ሀሳቡን የተቀበለች ሰዓት ነው። ሀሳቡን የተቀበለች ሰዓት በር ከፈተችለት። እንደፈለገ እንዲሰራ እንደፈለገ ህይወቷን እንዲቆጣጠረው በርን የከፈተችለት። Because ሀሳቡን accept አድርጓለች። ሀሳቡን ተቀብሏለች። ሀሳቡን አስተናግደዋለች። ሀሳቡን አስተናግዷለች። እንደ እግዚአብሔር ትሆኛለሽ አላት። ምን ማለት ነው? ሰይጣን ሁል ጊዜ የሚወረውርላችሁ ሀሳብ የሆናችሁትን ነው። እግዚአብሔር አዳምና ሔዋንን ሲፈጥር የፈጠራቸውን ነገር አድርጎ ልክ እንደ መልካችን እንደ አምሳላችን የሚሆን ሰውን እንፍጠር ነው ያለው እግዚአብሔር። ምን ማለት ነው? አዳምም ሔዋንም እግዚአብሔር ነው የሚመስሉት። ሰው እንደ እግዚአብሔር እንድትሆኝ ብሎ ነው ያወራት። Already የሆነችውን እኮ ነው ያወራት። እንደ እግዚአብሔር እንድትሆኝ ማለት አዳምም ሔዋንም ልክ እንደ God እኮ ናቸው እዛ ኤደን ገነት ውስጥ የሚኖሩት። የሆኑትን ነገር ነው መልሶ እንድትሆኑ ብሎ የነገራቸው። ኢየሱስ ጋር መጣና የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ወደ ዳቦ ቀይር አለው። ክብር ለኢየሱስ ይሁን። የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ወደ ዳቦ ቀይር አለው። አሁን እዚህ ጋር በደንብ ስሙ። ኢየሱስ የእግዚአብሔር ልጅ የሆነው ከአብ ስለተወለደ እንጂ ድንጋይ ወደ ዳቦ ስለቀየረ አይደለም። ኢየሱስ ድንጋይ ወደ ዳቦ መቀየሩና አለመቀየሩ የእግዚአብሔር ልጅነቱ ላይ የሚቀንሰው ነገር የለም። የእግዚአብሔር ልጅ ከሆንክ የሆንከውን ነገር እንድትጠራጠር ያደርግሃል።
እግዚአብሔር የሰጠህን ነገር እንድትጠራጠሩ ያደርግሃል። እውነት ነው። እስኪ የእግዚአብሔር ልጅነት ላሳየው ብለህ ድንጋዩን ወደ ዳቦ ለመቀየር ከተነሳ የዛን ጊዜ በእሱ ሀሳብ ቁጥጥር ስር ትውላለህ። Because አሁን የእግዚአብሔር ልጅ መሆንህን ለማሳየት ነው ያንን ነገር እያደረግክ ያለው። Already ግን እኮ ሆነኸዋል። ኢየሱስ ሲመጣ የእግዚአብሔር ልጅ ሆኖ ነው የመጣው። ከአብ ተወልዶ ነው የመጣው። ከአብ ተወልዶ የመጣውን የእግዚአብሔር ልጅ የሆነውን ኢየሱስን ሲፈትነው የእግዚአብሔር ልጅ ከሆንክ፣ አየህ፣ የእግዚአብሔር ልጅ መሆንህ የሚረጋገጠው ይህንን ድንጋይ ወደ ዳቦ ስትቀይር ነው አለ። ይህንን ድንጋይ ወደ ዳቦ ስትቀይር፣ ካልቀየርክስ አንተ የእግዚአብሔር ልጅ አይደለም የሚል ጥርጣሬን ይዘራበት። Jesus ግን ሂድ ነው ያለው። ክብር ለኢየሱስ ይሁን። ኢየሱስ ሐሳቡን አላስተናገደውም። Yes፣ እስኪ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ወደ ዳቦ ቀይረዋለሁ አላለም። አያችሁ፣ ሰይጣን ሁል ጊዜ attack የሚያደርጋችሁ የሆናችሁትን ነገር በመንገር ነው። አንቺ የእግዚአብሔር ልጅ ከሆንሽ ብሎ ይጀምርልሻል። አንቺ የእግዚአብሔር ልጅ ከሆንሽ ብሎ ከጀመረልሽ አንቺ የእግዚአብሔር ልጅ መሆንሽ ላይ ጥርጣሬ እንዲያደርብሽ ነው የሚያደርግሽ። እግዚአብሔር ይህንን ነገር ብሎሽ ከሆነ ብሎ ይጀምርልሻል። ጌታ ጌታ የምትዩ ብሎ ይጀምርልሻል። አየህ፣ life ሽ ላይ ጥርጣሬ ነው የሚዘራው። ከጥርጣሬ በኋላ ይኸውና ፍርሃት ሁል ጊዜ ለጥርጣሬ በር ነው የሚከፍተው። ሐሳቡን ሲወረውርብሽ፣ ቢዝነስሽን በተመለከተ ሐሳቡን ሲወረውርብሽ፣ ነገርሽን በተመለከተ ሐሳቡን ሲወረውርብሽ፣ ጌታ ቢወድሽ ኖሮ ብሎ ይጀምርልሻል። ትዳርሽ እንደዚህ አይሆንም ነበር ይሻል። ጌታ ቢወድሽ ኖሮ፣ ጌታ ቢወድሽ ኖሮ ፋይናንስሽ እንደዚህ አይሆንም። ጌታ ቢወድሽ ኖሮ relationship ሽ እንደዚህ አይሆንም። ጌታ ቢወድሽ ኖሮ ስራሽ እንደዚህ አይሆንም። ጌታ ቢወድሽ ኖሮ የእናትሽ ጤንነት እንደዚህ አይሆንም። ጌታ ቢወድሽ ኖሮ ቤትሽ እንደዚህ አይሆንም ብሎ ይሰብክሻል። ቤትሽ እንደዚህ አይሆንም ብሎ ይሰብክሻል። After that አንቺ ይህንን ሀሳብ ተቀብለሽ እውነትም ጌታ ስለማትወደኝ ነው እንጂ ብትወደኝ ኖሮ ማለት የጀመርሽ ሰዓት በሱ possess ትደረጊያለሽ፣ በሱ ቁጥጥር ስር ትውያለሽ። Because ሀሳቡን ተቀብለሽዋል፣ ሀሳቡን አስተናግደሽዋል። እሱ ያንቺን ህይወት መቆጣጠር የሚችለው ወደ አንቺ ነፍስና አእምሮ ውስጥ በሚልካቸው ሀሳቦች ናቸው። በሚልካቸው የውድቀት ሀሳቦች፣ በሚልካቸው የጨለማ ሀሳቦች፣ በሚልካቸው የእግዚአብሔር ኃይል በሌለባቸው ሀሳቦች፣ በሚልካቸው እርባና ቢስ በሆኑ ሀሳቦች፣ በሚልካቸው መለኮት በሌላቸው ሀሳቦች ህይወትሽን attack ያደርገዋል። ህይወትሽን attack ያደርገዋል። የትናንት ውድቀትሽን ያነሳና አንቺ የእግዚአብሔር ልጅ ብትሆኚ ኖሮ ይልሻል። አንቺ የእግዚአብሔር ልጅ ብትሆኚ ኖሮ፣ የትናንት ውድቀትሽን እኮ ነው ያነሳው። ምን ማለት ነው? በእግዚአብሔር ልጅነትሽ ላይ ጥርጣሬ እንዲያድርብሽ ያደርጋል። አየሽ፣ ወደ mind ሽ፣ ወደ አእምሮሽ፣ ወደ አንቺ ነገር ሀሳብ ነው የሚወረውርብሽ። ሀሳብ ነው የሚወረውርብሽ። ሀሳብ ነው የሚወረውርብሽ። ለዛ ነው ጳውሎስ ደጋግሞ እኛ ሀሳቡን አንስቶ፣ ሀሳቡን አንስቶ፣ ሀሳቡን አንስቶ ይላል። Because ጨለማው አቅም የሚያገኘው ሰዎች ሀሳቡን ሲቀበሉት እንደሆነ ያውቃል። So ጳውሎስ fight የምናደርገው ከሀሳቡ ጋር ነው። ሀሳቡን አንስተውም፣ ሀሳቡን አንስተውም፣ ሀሳቡን አንስተውም እያለ ያወራል። ክብር ለኢየሱስ ይሁን። ሀሳቡን አንስተውም እያለ ያወራል። ዲያብሎስ ማለት ሀሳብ ወርውሮ የሚከት ማለት ነው። በደንብ ስሙ። አሁን በመንፈሳዊ ዓለም ውስጥ ስትኖሩ፣ አሁን በመንፈሳዊ ዓለም ውስጥ ስትኖሩ፣ አሁን በእግዚአብሔር ዓለም ውስጥ ስትኖሩ፣ አሁን በእግዚአብሔር የህይወት ስርዓት ውስጥ ስትኖሩ፣ አሁን በዚች ምድር ውስጥ ስትኖሩ ሁል ጊዜ ሁል ጊዜ መጋደላችሁ ከስጋና ከደም ጋር አይደለም። መጋደላችሁ ከስጋና ከደም ጋር አይደለም። ሰይጣን ሁል ጊዜ fight የሚያደርጋችሁ በሀሳብ ነው። በደንብ ስሙኝ። ኢየሱስ ጌታ ነው። በደንብ ስሙኝ። ሰይጣን እስኪ ለጦርነት የሚሄድን ሰው አስቡ። ለጦርነት የሚሄድን ሰው አስቡ። ለጦርነት የሚሄድ ሰው የሚያደርገው ነገር አንድ ነው። ለጦርነት የሚሄድ ሰው የሚያደርገው ነገር አንድ ነው። የሚያደርገው ነገር ምንድን ነው? ለጦርነት የሚሄድ ሰው የሚያደርገው ነገር ምንድን ነው ብትሉኝ፣ የሚያደርገው ነገር አንድ ነው። ትጥቅ ይታጠቃል፣ ሄልሜት ያደርጋል፣ ጥሩር ይለብሳል፣ ጋሻ ይይዛል፣ ሰይፍ ይይዛል። Because የሚሄደው ለጦርነት ነው። ጦርነት ውስጥ ያለ ሰው ጦርነትን fight የሚያደርገው በእጁ አይደለም። ጦርነትን fight የሚያደርገው በሰይፍ ነው። በሰይፍ ነው። በሰይፍ ነው ጦርነት ውስጥ የሚፋለመው። አንድ ወታደር በሰይፍ ነው ከጠላቶቹ ጋር የሚፋለመው። ስለ መንፈሳዊ ውጊያ ስናወራ የሰይጣን ሰይፉ ሐሳቡ ነው። በሐሳቡ ነው የሚያርዳችሁ። ኢየሱስ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ሲል የሆነ ሊሰርቅ፣ ሊያርድ፣ ሊያጠፋ የሚመጣው በሰይፍ ነው። ሰይፉ ደግሞ ሐሳቡ ነው። ያለ ሰይፍ ሊያርድ አይችልም። ያለ ሰይፍ ሊያጠፋ አይችልም። ያለ ሰይፍ ሊያርድ፣ ሊያጠፋ፣ ሊገል ይመጣል ብሎ ሲያወራ ኢየሱስ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል ብሎ ሲነግርህ ሊያርድ የሚመጣው በሰይፍ ነው። ሊያጠፋ የሚመጣው በሰይፍ ነው። ሊገልህ የሚመጣው በሰይፍ ነው። ሊሰርቅህ የሚመጣው ሰይፍ ይዞ ነው። የዲያብሎስ ሰይፉ ሐሳቡ ነው። ክብር ለኢየሱስ ይሁን። ሐሳቡ ነው። የእሱ ሰይፉ ሐሳቡ ነው። የሚወጋ በሰይፉ ነው። ሰይፉ ደግሞ ሐሳቡ ነው። መጽሐፍ ቅዱስ ደግሞ የጨለማውን ስራ መቋቋም የምትችሉበት የመንፈሳዊ ዓለምን ትጥቅ ልበሱ ይልና አንድ ነገር ግን ያዙ ይላል፣ የመንፈስንም ሰይፍ። አየህ፣ ጠላትን የምታሸንፈው በሰይፍ ነው። Because እሱ የሚዋጋ በሰይፍ ነው። የሰይጣን ሰይፍ ሐሳቡ ነው። ሐሳቡ ነው። ሰይጣንን ማሸነፍ የምትችሉት አለ እግዚአብሔር በሰይፍ ነው። እናንተ የመንፈስን ሰይፍ ያዙ አለ ኤፌሶን 6:17። እናንተ የመንፈስን ሰይፍ ያዙ፣ እርሱም ይላል የእግዚአብሔር ቃል ነው። ሃሌሉያ! የእግዚአብሔር ቃል መንፈሳዊ ዓለም ላይ የምንዋጋበት ሰይፋችን ነው። ጤንነታችንን የምንጠብቅበት ሰይፋችን ነው። አገልግሎታችንን የምንጠብቅበት ሰይፋችን ነው። ቢዝነሳችንን የምንጠብቅበት ሰይፋችን ነው። ትዳራችንን የምንጠብቅበት ሰይፋችን ነው። ነገራችንን የምንጠብቅበት ሰይፋችን ነው። የእግዚአብሔር ቃል ይላል። ክብር ለኢየሱስ ይሁን። አነበዋለሁ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። አያችሁ፣ በጦርነት ውስጥ ያለ ሰው የሚዋጋው በሰይፍ ነው። ሰይጣን ሰይፉ ሐሳቡ ነው። በሐሳቡ ነው የሚወጋችሁ፣ በሐሳቡ ነው የሚያርዳችሁ፣ በሐሳቡ ነው የሚያጠፋችሁ። ሊያርዳችሁ የሚመጣው ሰይፍ ይዞ ነው። የእሱ ሰይፍ ደግሞ ሐሳቡ ነው። እናንተም ይላል ኢየሱስ ጌታ ነው። እሱን win ማድረግ ካለባችሁ አለ የኤፌሶን ጸሐፊ ጳውሎስ ሰይፍ ነው መያዝ ያለባችሁ። ሰይፉ ደግሞ አለ የመንፈስ ሰይፍ አለ። አያችሁ፣ physical ዓለም ላይ ስትዋጉ ሰይፍ ነው የምትይዙት ለመዋጋት። መንፈሳዊ ዓለም ላይም ሰይፍ አለ አለ። የመንፈስ ሰይፍ አለ አለ። የመንፈስ ሰይፍ ለጨለማው ዓለም የመንፈስ ሰይፍ ምንድን ነው ብላችሁ ከጠየቃችሁኝ፣ ለጨለማው ዓለም የመንፈስ ሰይፍ ሐሳቡ ነው። የሚልካቸው የውድቀት ሐሳቦች፣ የሚልካቸው ጨለምተኛ የሆኑ ሐሳቦች ናቸው። እናንተም ደግሞ በመንፈሳዊ ዓለም አለ ለእናንተ ለጦርነት የሚረዳችሁ ሰይፍ አለ፣ እሱም የመንፈስ ሰይፍ ይባላል አለ። እርሱም አለ ጳውሎስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት የሰይጣንን ሐሳቦች የምንመከትበት መንፈሳዊ ዓለም ላይ የምንዋጋበት ሰይፋችን ነው። ሰይጣን ዋጋ የለህም ብሎ ሲያወራ አብ ልጁን እስኪሰጥ ድረስ ወዶኛል ብለህ ነው መናገር ያለብህ። ኢየሱስ አያችሁ መጥቶ ሶስት ጊዜ አንተ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ወደ ዳቦ ቀይር ሲለው ኢየሱስ የመንፈስን ሰይፍ ነው ያነሳው፣ የእግዚአብሔርን ቃል። ሂድ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። ወጋው በሰይፉ፣ በሰይፉ መከተው፣ በሰይፉ አሸንፈው። Next ወደ ትልቅ ተራራ ወሰደውና የዓለምን ነገስታት ክብራቸውን ብቻ አሳይቶ ብቻ አይደለም፣ ኢየሱስ ጌታ ነው። ክብራቸውን አሳይቶ ብዙ ነገር አሳይቶት፣ ብዙ ነገር አሳይቶት ኢየሱስን ከፈተነው በኋላ ሂድ እግሮች ድንጋይ ጋር እንዳይጋጩ እንዳይሰናከሉ መላእክቱን ስለ አንተ ያዛቸዋል ተብሎ ተጽፏል ብሎ ሲናገረው ኢየሱስ የመንፈስን ሰይፍ ነው የያዘው። ሂድ ጌታ አምላክህን አትፈታተነው ተብሎ ተጽፏል። ኢየሱስ ጌታ ተብሎ ተጽፏል ተብሎ ተጽፏል። ሰይጣን መጥቶ ዋጋ የለሽም ብሎ ሲያወራሽ የመንፈስን ሰይፍ ነው ማንሳት ያለብሽ። ዘዳግም 28ን ከፍተሽ በከተማ ብሩክ ነኝ፣ በገጠር ብሩክ ነኝ፣ የነካሁት ሁሉ ይባረካል፣ የነካሁት ሁሉ ይፈወሳል፣ የነካሁት ሁሉ ላይ የእግዚአብሔር በረከት አለ፣ የእግዚአብሔር በረከት አለ በዩ። መዝሙር 23ን ከፍተሽ አንቺ ዋጋ የለሽም፣ እግዚአብሔር አይወድሽም ብሎ ሲያወራሽ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል በይው። የመንፈስን ሰይፍ ነው ማንሳት ያለብሽ። ሰይጣን life ሽን attack ለማድረግ ፈልጎ ሰይፍ ሲያነሳ የመንፈስን ሰይፍ ነው ማንሳት ያለብሽ። ዋጋ የለሽም ብሎ ሲነግርሽ መዝሙር 23ን ከፍተሽ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ጽድቁም ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬም ሞልቶ የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተል። አየህ፣ የመንፈስን ሰይፍ ነው ማንሳት ያለባችሁ። እሱ ሰይፍ አንስቶ ሲዋጋችሁ እናንተ ማድረግ ያለባችሁ የመንፈስን ሰይፍ ማንሳት ነው። እርሱም የእግዚአብሔር ቃል፣ የእግዚአብሔር ቃል ነው። አያችሁ፣ ጨለማንና ፍርሃትን ከሕይወታችሁ የምታስወግዱት ሰይፍ በማንሳት ነው። ሰይፍ በማንሳት ጤንነትሽን አስመልክቶ ሊያስፈራራሽ ሲፈልግ ንገሪው፣ በመገረፉ ቁስል ተፈውሻለሁ። በእኔ ላይ የሚሰራ መሳሪያ ሁሉ አይከናወንም። እግዚአብሔር እንደ እሳት ቅጥር በዙሪያ ያለ፣ መንፈስ ቅዱስ ከኔ ጋር ነው። በውስጤ የሚኖረው መንፈስ ቅዱስ ሟች ለሆነው ስጋዬ ሕይወትን ይሰጣል በይው። ሟች ለሆነው ስጋዬ፣ ሟች ለሆነው ነርቬ፣ ሟች ለሆነው ሴሌ፣ ሟች ለሆነው ኦርጋኔ፣ ሟች ለሆነው tissue ዬ፣ ሟች ለሆነው ኩላሊቴ፣ ሟች ለሆነው የደም ቧንቧ ለሱም ጭምር ሕይወት ይሰጣል በይው። አሁን የመንፈስን ሰይፍ ነው ማንሳት ያለባችሁ። እስከ ዛሬ ሰይጣን ብዙ ነገር ብሏችኋል አይደለ? አሁን የመንፈስን ሰይፍ ማንሳት አለባችሁ። አሁን አንድ ነገር ልበላችሁ። እስከ ዛሬ እስኪ በጦርነት ውስጥ ነው ያላችሁት፣ በብዙ አይነት ትግል ውስጥ ነው ያላችሁት አይደለ? ሰይጣን አንድ ነገር ሲልሽ ንገሪው፣ የመንፈስን ሰይፍ አንሺ፣ እሱም የእግዚአብሔር ቃል ነው። እኔ ራስ ነኝ፣ ጅራት ልሆን አልችልም፣ ጅራት ልሆን አልችልም፣ ጅራት ልሆን አልችልም። በምሰራው ስራ ሁሉ ይከናወንልኛል። እግዚአብሔር የሚያስፈልገኝን ሁሉ በክብር በክርስቶስ ኢየሱስ እንደ ባለጠግነቱ መጠን ሞልቶብኛል በዩ፣ ሞልቶብኛል በዩ። አይሽ የመንፈስን ሰይፍ ነው ማንሳት ያለብሽ። እስከ ዛሬ በብዙ ጦርነት ውስጥ እያለፋችሁ ከሆነ፣ ሰይጣን በብዙ ነገር attack እያደረጋችሁ ከሆነ አሁን fight ማድረግ ጀምሩ። የእግዚአብሔርን ቃል የመዳንን ይሄ የመንፈስ ሰይፍን የሆነውን የመዳን ራስ ቁር የሆነውን የእግዚአብሔርን ቃል አሁን አንሱት፣ አሁን አንሱት። አሁን መዋጋት ጀምሩ። አሁን ከህይወታችሁ ላይ አባሩት። የመንፈስን ሰይፍ አንሱ። የመንፈስን ጨለማን የምታሸንፉበት፣ ፍርሃትን የምታሸንፉበት፣ ድህነትን የምታሸንፉበት፣ በሽታን የምታሸንፉበት የመንፈስን ሰይፍ አንሱ። አሁን በብዙ አይነት ጦርነት ውስጥ ካላችሁ በጣም የምትወዷቸውን የእግዚአብሔር ቃሎች፣ በጣም የምትወዱትን የመጽሐፍ ቅዱስ ቃል አሁን comment ላይ ጻፉት። የመንፈስን ሰይፍ አንሱ፣ የመንፈስን ሰይፍ አንሱ። አሁን comment ላይ ጻፏቸው የምትወዷቸውን ቃላቶች። የመንፈስን ሰይፍ አንሱ። ጤንነትን አስመልክቶ የተነገረ የእግዚአብሔር ቃል፣ ፋይናንስን አስመልክቶ፣ ነገርን አስመልክቶ መዝሙር 23ን፣ መዝሙር 91ን፣ በቀኜ ሺህ በግራዬ 10,000 ይወድቃሉ በሉ። ቸነፈር ወደ ድንኳን አይገባም፣ መቅሰፍት ወደ ድንኳን አይገባም። በልዑል መጠጊያ ውስጥ ነው የማድረው። ሁሉም በሚችል አምላክ ጥላ ውስጥ ነው የማድረው። ጻፉለት። የመዳንን የመንፈስን ሰይፍ የመዳንን ራስ ቁር አንሱ። ኢየሱስ ጌታ ነው። የምትወዳቸውን የእግዚአብሔርን ቃላቶች አሁኑ ጻፉ comment ላይ። ጨለማን የምታሸንፉት እንደዛ ነው። ራጋዳ ሻዴ ዚሊግራሃዶ ሻዴ ጻፉ ጻፉ። ግሌብሬዲያጎ ዛሊፕራሃዶ ሻዴ ቼክር ኤዶ ሻዳባ ሲፕር አዶስ ራባሃሲክ ለሃርዶምባ ሻዴ ጄሌግሬሄዲያኮ ሳሊፕር አዶ ሻዴ። የመንፈስን ሰይፍ የመዳንን ራስ ቁር የመንፈስን ሰይፍ አንሱ። ራጋዶ ሻዴ ጄሌ ብርሄዲያኮ ሳንቴራባስ። ከኢየሱስ እጅ ማንም ሊነጥቀኝ አይችልም በሉት። ከውድ እጅ ማንም ሊነጥቀኝ አይችልም በሉት። ማንም ሊነጥቀኝ አይችልም። ማንም ሊነጥቀኝ አይችልም በሉ። ማንም የምትወዷቸውን የእግዚአብሔርን ቃሎች ሪጋዶ ሻዳ ሲክል አዶ ባሴዴ ራጋዶ ሻካቴ ሊግራሃዶ ሻዳማ ሲንታራባሳዶስ ንገሩት፣ ንገሩት።
እኔ የአብርሃም ዘር ነኝ፣ በጨለማ ውስጥ አብራለሁ። የአብርሃም ዘር እንደ ከዋክብት ነው፣ እንደ ከዋክብት ነው። አሁን ነገሬ የጨለመን ቢመስል የኮከቦች ብርሃን፣ የኮከቦች አቅም የሚገለጠው በጨለማ ውስጥ ነው። ንገሩት፣ ንገሩት። የእግዚአብሔርን ቃል ተናገሩበት። በነገሮቻችሁ ላይ እግዚአብሔርን ቃል ራጋዶ ሻዳ ሲክላሃርዲያኮ ሳንቴሬቦስ ሊብራሃቶ ሲክላሃርዳባሻዴ ጄሌ ብረሄዲያኮ ሳንታራባስ። የመዳንን የራስ ቁር፣ የመዳንን ቁር፣ የመንፈስን ሰይፍ አንሱበት። አሁን የእግዚአብሔርን ቃል አሁን declare ማድረግ ጀምሩ። ላብረሃዶ ሻጋዳስ ራጋዶ ሻዳ ላብራዶ ሻዳ። የመንፈስን ሰይፍ አንሱ፣ የመንፈስን ሰይፍ አንሱ። በመገረፉ ቁስል ተፈውሻለሁ፣ በልዑል መጠጊያ ስር ነው የምኖረው፣ ሁሉም በሚችል አምላክ ጥላ ውስጥ አድራለሁ በሉት። ሁሉም በሚችል አምላክ ጥላ ውስጥ አድራለሁ። ሁሉም በሚችል አምላክ ጥላ ውስጥ አድራለሁ። ራጋዶ ሻጋዲ ሲክላሃርዶባሽ። ንገሩት፣ ንገሩት። የመንፈስን ሰይፍ አንሱበት። እኔ ራስ ነኝ፣ ጅራት ልሆን አልችልም። እግዚአብሔር እረኛዬ ነው። እግዚአብሔር የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠኝም። በሽታ አልፈራህም፣ ድህነት አልፈራህም። እኔ ከአሸናፊዎች እበልጣለሁ በሉት። እኔ ከአሸናፊዎች እበልጣለሁ በሉት። እግዚአብሔር ከእኛ ጋር ካለ ማን ይቃወመናል በሉት። ኮሮና ነው ወይ የሚቃወመን? በሽታ ነው ወይ የሚቃወመን? ድህነት ነው የሚቃወመን? እግዚአብሔር ከእኛ ጋር ካለ ማን ይቃወመናል በሉት። ማን ይቃወመናል በሉት። ማን ይቃወመናል በሉት። ራጋዶሻ ጋዴ ራጋዶሻ ካቲክላ ሃርዶምባሲያዴ ኤሌብረሄዲያኮሲድ። ማን ነው የሚቃወመኝ በሉ። ማን ነው የሚቃወመኝ በሉ። ማንም ሊቃወመኝ አይችልም። ራጋዶሻ ካቲሲሊ ፕራሃዶሽ። የምትወዱትን የእግዚአብሔርን ቃል ጻፉ። የመንፈስን ሰይፍ አንሱበት። የመንፈስን ሰይፍ አንሱበት። የመንፈስን ሰይፍ አንሱበት። የመንፈስን ሰይፍ አንሱበት። ራጋጃጋዶ ሻጋዴ ሪጋዶ ሲሊ ፕራሃዶ ሻዴ። የመንፈስን ሰይፍ አንሱበት። የመንፈስን ሰይፍ ከህይወታችሁ ላይ ባሩት። ሰይፍ አንሱበት። እግዚአብሔር ከኔ ጋር ካለ ማን ይቃወመኛል? እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። በልዑል ጥላ ውስጥ ነው ማድረው። ሁሉም በሚችል አምላክ ጥላ ውስጥ ነው የማድረው። ንገሩት። ራጋዶሻ ዳባሲ ፕራሃዶሻዴ። ንገሩት፣ ንገሩት። ልትይዘኝ አትችልም፣ ልትውጠኝ አትችልም፣ ልታሸንፈኝ አትችልም። የኔን ነገር ማስቆም አትችልም። የኔን ነገር መያዝ አትችልም። የኔን ነገር ውጠህ ማስቀረት አትችልም በሉት። ሊብራሃዶሻ ጋዴስ ኤሊብራሃዶሻ ካቲስ። ንገሩት፣ ንገሩት። ለጨለማው ዓለም ንገሩት። ራባሻጋዶሳ ሊፕራሃዶሽ። የኔን ነገር መያዝ አትችሉም በሉት። የኔን ነገር መዋጥ አትችሉም በሉት። የኔን ነገር ይዘህ ማስቀረት አትችልም በሉት። የኔን ነገር ይዘህ ማስቀረት አትችሉም በሉት። ሊፕራሃዶሻ ካቴ ራጎዚ ብርሃዶሻ ካቲ። የኔን ነገር ይዘህ ማስቀረት አትችልም በሉት። የኔን ነገር ውጠህ ማስቀረት አትችልም በሉት። ከሱ እጅ ማንም ሊያወጣኝ አይችልም በሉት። ከሱ እጅ ማንም ሊያወጣኝ አይችልም። አሁን የመንፈስን ሰይፍ አንሱ፣ የመንፈስን ሰይፍ አንሱ። እሱም የእግዚአብሔር ቃል ነው። የመንፈስን ሰይፍ አንሱበት። የመንፈስን ሰይፍ፣ የመዳንን ራስ ቁር፣ የመንፈስንም ሰይፍ አንሱበት። ሌብራሃዶ ሻካቴስ። ኢየሱስ ጌታ ነው። ክብር ለኢየሱስ ሲሆን ኢየሱስ ጌታ ነው። አየህ፣ ጨለማንም ፍርሃትንም ማሸነፍ የምትችሉት የመዳንን ራስ ቁር የመንፈስንም ሰይፍ ስታነሱ ነው። የመንፈስንም ሰይፍ ስታነሱ ነው። አየህ፣ fight ማድረግ የምትችሉት በሰይፍ ነው። ሰይፋችሁ ደግሞ የእግዚአብሔር ቃል ነው። የመንፈስንም ሰይፍ ያዙ አለ። አየህ፣ መንፈሳዊ ዓለም ላይ ሰይፍ አለ፣ ጠላታችን የምንዋጋበት። መንፈሳዊ ዓለም ላይ ሰይፍ አለ፣ ፋይናንሳችን የምንመክትበት፣ ትዳራችን የምንመክትበት፣ ቤታችንን የምንመክትበት። አሁን ንገሩት፣ የኔን ነገር ውጠህ ማስቀረት አትችልም በሉት። እኔ በእግዚአብሔር እጅ የተያዝኩ ነኝ፣ ከኢየሱስ እጅ ማንም ሊነጥቀኝ አይችልም በሉት። የእግዚአብሔርን ቃል፣ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል አሁን ጻፉ፣ ጻፉ፣ ጻፉ። ፕራዢጋዴ ሴሌብረሄዲያ ሳካቶስ ጄሌብረሄዲያ ኮሳሊ ፕራአዶሻዴ ራጋዶሳኒ ማንታላ ፕራአዶሻዴ ጂሊ ብርሃዱስ ራካቶሳሊ ፕራሃዶስ ጄሌብረሄዲያ ኮሳሊ ፕራአዶሽ ራጋዶሻጋዲ ብርአዶስ ራባሃዶሳ ኪልታርሻካቴ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሁን ከዚህ ሰዓት ጀምሮ የትኛውም ጨለማ ሕይወታችሁን መንካት እንዳይችል እናንተ በሰይፍ የታጠራችሁ ናችሁ። በእግዚአብሔር ቃል የታጠራችሁ ናችሁ። በሐሳቡ ሊያሰታችሁ አይችልም። Because እናንተ በእግዚአብሔር ተቀጥራችኋል። እናንተ በልዑል ኃይል ተቀጥራችኋል። ጨለማው ሊያሸንፋችሁ አይችልም። ሐሳቡን የምታሸንፉት በሰይፍ ነው። የመንፈስ ሰይፍ ደግሞ የእግዚአብሔር ቃል ነው። የመንፈስ ሰይፍ ደግሞ የእግዚአብሔር ቃል ነው። ሰይጣን ትወድቂያለሽ፣ ያንቺ ነገር ይከስራል ብሎ ሐሳብ ሲልክብሽ በኢየሱስ ሕይወት ላይ ሐሳብ እንደላከበት ከዚህ ተራራ ላይ ውደቅ፣ መላእክት ይጠብቁሃል ተብሎ የተጻፈው ለአንተ አይደለም ወይ ሲለው አምላክን አትፈታተን ተብሎ ተጽፏል ብሎ ሰይፍ ነው ያነሳበት። After that ሄደ ነው የሚለው Bible። ነገርሽ ይከስራል፣ ከዚህ በኋላ ተሸናፊ ነሽ፣ ትዋረጃለሽ ብሎ ሲነግርሽ አንድ ነገር ንገሪው፣ ከአሸናፊዎች እበልጣለሁ፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል በይው። ከዚህ በኋላ ያንቺ ነገር አለ በቃ ታሪክሽ አበቃ ብሎ ሲያወራሽ ንገሪው፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ በይው፣ ተባርኬያለሁ በይው። የኔን ነገር ማስቆም ማንም የሚችል የለም። የኔን ነገር መዋጥ የሚችል ማንም የለም። የኔን ነገር መያዝ የሚችል ማንም የለም በይው። ንገሪው፣ ንገሪው፣ ይስማሽ። ከዚህ ሰዓት ጀምሮ የመንፈስን ሰይፍ አንሱበት። አያችሁ፣ ፋይናንሳችሁን መጠበቅ የምትችሉት በሰይፍ ራሳችሁ ናችሁ። ትዳራችሁን በሰይፍ መጠበቅ የምትችሉት ራሳችሁ ናችሁ። አገልግሎታችሁን በሰይፍ መጠበቅ የምትችሉት እናንተ ናችሁ። አገልግሎት እየወደቀ ነው፣ fail እያደረገ ነው። ከዚህ በኋላ ያንተ አገልግሎት ወድቋል፣ ከዚህ በኋላ ያንተ አገልግሎት እርባና ቢስ ነው፣ ዋጋ የለውም ብሎ ሲነግርህ ንገረው። ከክብር ወደ ክብር እለወጣለሁ በለው። ከክብር ወደ ክብር፣ ከክብር ወደ ክብር እለወጣለሁ በለው። ኢየሱስ ጌታ ነው። የሚጨምር ክብር እኔ ውስጥ አለ በሉት። ክብር ለኢየሱስ ይሁን። ዛሬ በጌታ በኢየሱስ ስም ለእናንተ ጸልያለሁ። በሕይወታችሁ ላይ የሚወረወር የትኛውም አጋንንታዊ ፍላጻ ከዚህ ሰዓት ጀምሮ በኢየሱስ ስም ለዘላለም የተሰበረ እንዲሆን እጸልያለሁ። የመንፈስ ቅዱስ ኃይል በእናንተ ሕይወት ላይ በኃይል ጣልቃ እንዲገባላችሁ ጸልያለሁ። በሮቻችሁ ሁሉ በኃይል የተከፈቱ እንዲሆኑ ጸልያለሁ። የእግዚአብሔር ቃል ሕይወታችሁን እየገዛውና እያሸነፈ እንዲመጣ ጸልያለሁ። በሕይወታችሁ ላይ የተነገረ የትኛውም የጨለማ ቃል ከዚህ ሰዓት ጀምሮ ሕይወታችሁን እንዳይነካ ከሕይወታችሁ ላይ የተሸነፈ እንዲሆን በኢየሱስ ስም አዛለሁ። ከሕይወታችሁ ላይ በኢየሱስ ስም የተባረረ እንዲሆን አዛለሁ። ከዚህ በኋላ ሕይወታችሁ በእግዚአብሔር ኃይል የተጠበቀ ይሁን። በሕይወታችሁ ላይ እጅግ አነጋጋሪ በሆነ ሁኔታ የእግዚአብሔር እጅ ጣልቃ እንዲገባላችሁ ጸልያለሁ። በሮቻችሁን ከዚህ ሰዓት ጀምሮ አስከፍቻለሁ። ነገሮቻችሁ ሁሉ ከዚህ ሰዓት ጀምሮ በኢየሱስ ስም ተከፍቷል። የእናንተ ነገር ከዚህ ሰዓት ጀምሮ አይያዝም። የእግዚአብሔር ቃልም እያሸነፈ ይሄድ ነበር እንደሚል ሕይወታችሁ ላይ የእግዚአብሔር ቃል፣ ፋይናንሳችሁ ላይ የእግዚአብሔር ቃል፣ ትዳራችሁ ላይ የእግዚአብሔር ቃል እያሸነፈ እንዲሄድ እጸልያለሁ። የትኛውም የጨለማ ድምፅ በጤንነታችሁ ላይ የተሸነፈ እንዲሆን እጸልያለሁ። የልዑል ኃይል በሕይወታችሁ ላይ ጣልቃ ገባላችሁ። በሮቻችሁን ከዚህ ሰዓት ጀምሮ አስከፍቻለሁ። ነገራችሁ በኢየሱስ ስም አይያዝም። ከዚህ ሰዓት ጀምሮ የእግዚአብሔር በረከት ሕይወታችሁን ሁሉ አገኘው። ደጆቻችሁ ሁሉ ተከፈቱ። የጌታ እጅ ጣልቃ ገባላችሁ። ኮሮናን ከምድራችሁ ላይ በኢየሱስ ስም የተባረረ እንዲሆን እጸልያለሁ። ጌታ ኢየሱስ ምድራችሁን እንዲፈውስ፣ ጌታ ኢየሱስ ቤተሰቦቻችሁን እንዲፈውስ እጸልያለሁ። አሁን ፈዋሽ የሆነው የኢየሱስ ስም በቤታችሁ ላይ እንዲያልፍ፣ በጤንነታችሁ ላይ እንዲያልፍ እጸልያለሁ። በሮቻችሁ ሁሉ ይከፈቱ። የእናንተ ነገር በምንም አይነት ጨለማ እንዳይያዝ እጸልያለሁ። እግዚአብሔር ለብዙ ጉባኤ የምትተርፉ ሰዎች ያድርጋችሁ። በሮቻችሁ ሁሉ ለዘላለም ይከፈቱ። የጌታ እጅ ከእናንተ ጋር ይሁን። በኢየሱስ ስም በዚህ በረከት ባረኳችሁ። ነገራችሁ ሁሉ የተለቀቀ ይሁን። ሻሎም። ኢየሱስ ጌታ ነው። ሻሎም ኣሕዋተይ፣ እግዚኣብሔር ይባርከኩም። ሁላችሁንም ወዳችኋለሁ። Next time ላይ live እስከምንገናኝ መልካም ምሽት ይሁንላችሁ። የመዳንን ራስ ቁር የመንፈስንም ሰይፍ አንሱ። እሱም የእግዚአብሔር ቃል ነው። እሱም ጠላቶቻችሁን የምታሸንፉበት የእግዚአብሔር ቃል ነው። እግዚአብሔር ዘመናችሁን ሁሉ ይባርክ። ሁላችሁም live እዚህ የተከታተላችሁኝ በሙሉ Prophet Miracle ተካ በማለት YouTube ላይ search በማድረግ ቪዲዮቻችን በማየት መማር ትችላላችሁ። በዛውም ይሄንን የፌስቡክ page like አድርጉ። የዩቲዩብ Page ኣችን የዩቲዩብ ቻናላችንን Prophet ሚራክል ተካ የሚለውን እዛ ላይ ገብታችሁ subscribe አድርጉ። እግዚአብሔር ዘመናችሁን ይባርክ። የኢየሱስ ደምን በሕይወታችሁ ሁሉ ላይ ጠርቻለሁ። ነገራችሁ ሁሉ የመከናወን ይሁን። ሻሎም። መልካም ምሽት።